ለአዲስ ሰለምቴ መመሪያ ሁሉንም የህይወት ዘርፎች የሚያካትቱ አስፈላጊ የሆኑ ሸሪዓዊ ማብራሪያዎችና ቀለል ያሉ ህግጋት ለአዲስ ሰለምቴዎች። አዘጋጅ ፈህድ ብን ሳሊም በህማም፣ በአልኮረሚ ተዘጋጅቶ የቀረበ።
ከዚህ ቀጥሎ አጫጭር መቅድሞች ይቀርባሉ። መቅድም 1። የዚህ ዓለም ታላቅ ጸጋ። ኃያሉ አላህ ስፍር ቁጥር የሌላቸው ጸጋዎችን ለሰው ዘር አጎናጽፏል። ሁላችንም እነዚህን የአላህ ጸጋና ትሩፋቶች ከማጣጣም ለአፍታም ተቆጥበን አናውቅም። ከጎደሎ ባህሪያት የጠራው ጌታ ብዙዎች ያጡትን የማየትና የመስማት ታላቅ ጸጋን ችሮናል። አእምሮን፣ ጤናን፣ ገንዘብን፣ ቤተሰብን ያለ ክፍያ ሰጥቶናል። ከዚህም አልፎ ተርፎ ፍጥረተ ዓለሙ ሁሉ እኛን ያገለግል ዘንድ ገርቶልናል። ፀሐዩ፣ ሰማዩ፣ መሬቱ፣ ፍጥረታቱ ሁሉ የኛ አገልጋይ ተደርጓል። የአላህንም ጸጋ ብትቆጥሩ አትዘልቋትም። አላህ በእርግጥ መሐሪ አዛኝ ነውና። የአልነሕል ምዕራፍ አንቀጽ 18። ይህም ሆኖ አጭሩ የዕድሜ ገደባችን ሲጠናቀቅ እነዚህ ጸጋዎችም አብረው ያከትማሉ። በዚህ ዓለም ወይም ዱንያ ላይ ደስታና እርካታን አጎናጽፎ እስከ ቀጣዩ ዓለም ወይም አኼራ ድረስ የሚሸጋገር አንድና ብቸኛ ጸጋ ግን አለ። እርሱም ወደ ኢስላም ጎዳና የመመራት ጸጋ ነው። ይህ አላህ ለባሮቹ ያጎናጸፈው ታላቅ ጸጋ ነው። ይህ በመሆኑም ነው አላህ ከሌሎች ጸጋዎቹ አስበልጦ ይህንን ጸጋ ወደ ራሱ ያስጠጋው። እንዲህ ይለናል፣ ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም ኢስላምን ከሃይማኖት በኩል ወደድኩ። የአልማኢዳ ምዕራፍ አንቀጽ 3። አንድን ሰው ከጨለማዎች ወደ ብርሃን በማውጣትና እርሱ ወደ ወደደው ሃይማኖት ከመምራት የበለጠ ታላቅ ጸጋ አላህ ለሰው ልጅ አጎናጽፏልን? አላህ ለሰው ይህን ጸጋ የቸረው በሕይወት የተገኘበት ዋነኛ ዓላማ የሆነውን አላህን የመገዛት ተልእኮ በአግባቡ ያሳካ ዘንድ ነው። ሰው ይህን በማድረጉ በዚህ ዓለም ላይ ደስታን ሲያገኝ፣ በቀጣዩ ዓለም ደግሞ የማይቋረጥ ምንዳ ይጠብቀዋል። አላህ ከሰው ሁሉ የበለጠን ምርጥ ህዝቦች እንድንሆን አድርጎ በመምረጥ ሰላም በእነርሱ ላይ ይሁንና የነቢያትና የመልእክተኞች ሁሉ ጥሪ የሆነውን ከአላህ በስተቀር በእውነት የሚመለክ አምላክ የለም የሚለውን ኃይለ ቃል እንድናነግብ ማድረጉ ለእኛ ታላቅ ጸጋ ነው። ከዚህ የበለጠ ታላቅ ጸጋና በረከትስ ይኖራል? አንዳንድ አላዋቂ ሰዎች ሙስሊም የሆኑት በፍጹም ፈቃዳቸው ብቻ እንደሆነ አድርገው በመቁጠር በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ አጉል ለመመጻደቅ ሲዳዳቸው አላህ ተችቷቸዋል። ወደዚህ ሃይማኖት ጎዳና መመራት የሚቻለው በእርሱ ጸጋ ብቻ መሆኑን ገልጾላቸዋል። መስለማቸው በአንተ ላይ ይመጻደቃሉ። በእስልምናችሁ በእኔ ላይ አትመጻደቁ፣ ይልቁንም አላህ ወደ እምነት ስለመራችሁ ይመጻደቅባችኋል። እውነተኞች ብትሆኑ መመጻደቅ ለአላህ ነው በላቸው። የአልሑሽራት ምዕራፍ አንቀጽ 17። በእርግጥ የኃያሉ አላህ ጸጋዎች ብዙ ናቸው። እንደዚህም ሆኖ በስም ጠቅሶ ያወሳውና ለእኛ እንዳጎናጸፈን የነገረን አንድና ብቸኛ ጸጋ ወደ ኢስላም ጎዳና መመራት፣ እርሱን መገዛትና አንድነቱን በተግባር ማረጋገጥ ነው። ይህ ጸጋ ከእኛው ጋር ቋሚና ዘውታሪ ሆኖ እንዲቆይ ምስጋና ያስፈልገዋል። አላህ እንዲህ ይላል፣ ጌታችሁን ብታመሰግኑ በእርግጥ እጨምርላችኋለሁ፣ ብትክዱም እቀጣችኋለሁ፣ ቅጣቴ በእርግጥ ብርቱ ነውና በማለት ባስታወቀ ጊዜ አስታውሱ። የኢብራሂም ምዕራፍ አንቀጽ 7። ይህን ጸጋ ማመስገን የሚቻለው እንዴት ነው? ማመስገን የሚቻለው በሁለት መንገድ ነው። አንደኛ፣ በሃይማኖት ላይ በመጽናትና በእርሱ ምክንያት ችግር ሲገጥም በመታገስ። ሁለተኛ፣ ጥበብና ትዕግስት በተሞላው አኳኋን እስልምናን በማስተዋወቅና ወደ እርሱ በመጣራት ነው።